እንደምናችሁ ክቡራን የቻናላችን ቤተሰቦች፣ ረዘም ላለ ጊዜ ኔትወርክ በሌለበት ስፍራ ስለቆየው የሐሰት ፕሮፓጋንዳ መስፋፋትና በሽብር ቡድኑ ቁንጮ አመራሮች መካከል የተፈጠረውን ልዩነት አስመልክቶ ግርማቸው ከደቡብ አዲስ አበባ የላከልኝን የክፍል ሁለት ጽሑፍ ባለማቅረቤ ይቅርታ እየጠየቅኩ ዛሬ ከዚህ እንደሚከተለው አቀርብላችኋለሁ። ተከታተሉት። አሁን ግልጽ በሆነ መልኩ የሽብር ቡድኑ ቁንጮ አመራሮችን ቋንቋ እንደዚህ የለያየውና የደበላለቀው ነገር ምን ይሆን ብለን እንድንጠይቅ የሚያስገድደን ደረጃ ላይ ደርሰናል። በተለይ ደግሞ ይህ ልዩነት በአሸባሪ ቡድኑ ቁንጮ አመራሮች መካከል መሆኑ ጉዳዩን በጥልቀት እንድንመረምር አስገድዶኛል የሚለውን ነጥብ አንስቶ ነበር ግርማቸው የክፍል አንዱን ጽሑፍ የቋጨው። የተከበራችሁ የወቅታዊ ጉዳይ ቤተሰቦች፣ ሁለተኛው ክፍል እንደሚከተለው ተቀናብሯል። እኛም እነሆ ብለናል። በነገራችን ላይ መንግስት መቀሌን በአየር በደበደበበት ወቅት አሸባሪው ጌታቸው ረዳና የሽብርተኛው መሪ ደብረጽዮን በአንድ ጉዳይ ላይ የተለያየ መግለጫ እንደሰጡ ገልጬላችሁ ነበር። በትናንትናው ዕለት ደግሞ የጁንታው ወዳጅ የሲኤንኤን ቴሌቪዥን ጋዜጠኛ የኢትዮጵያ አውሮፕላኖች በመቀሌ ያካሄዱትን ድብደባ በተመለከተ ስትጠይቀው ጌታቸው ከበፊት አቋሙ ግልብጥ ብሎ ድብደባው በንጹሐን ላይ ያነጣጠረ ነው፣ ዩኒቨርሲቲ ውስጥ ምን አለ? ዩኒቨርሲቲ ነው የደበደቡት ብሏል። በእርግጥ ጁንታው አመቺ ሁኔታ ካለ ቤተ ክርስቲያንን ሳይቀር የጦር ማሰልጠኛ ከማድረግ እንደማይመለስ ሁላችንም የምናውቀው ነው። በአሁኑ ሰዓት በእሱ ቁጥጥር ስር ባሉ ከተሞች ለምሳሌ የሽብር ቡድኑ የደሴ ዩኒቨርሲቲን ዋና ወታደራዊ ካምፕ ማድረጉን አፈቀላጤው ጌታቸው አያውቅም ማለት ነው። የአሸባሪው ቡድን ቁንጮች ለሚሰጡት መረጃ አንዳችም ጥንቃቄ የሚያደርጉ አይመስሉም። ትላንት ከትናንት በስቲያ አሁን በጠየቅኩት ጉዳይ ላይ ምን ብዬ ነበር ብለው እንኳን ለማስታወስ አይሞክሩም። የዚህ አይነቱ የሞራል ጉዳይ በውስጣቸውም አልተፈጠረም። ከሰሞኑ አዲስ አበባ በሽብርተኛው ቡድን ቁጥጥር ስር ውላለች የሚለውን የሐሰት ፕሮፓጋንዳ ተከትሎ በአሜሪካ አንድ የስደተኛ መንግስት መቋቋሙ ይታወሳል። በዚህ መንግስት ተብዬ ስብስብ ከተቀመጡ አማራጮች ውስጥ አንዱ ፌዴራላዊና ኮንፌዴራላዊ ጥምረት እንፈጥራለን የሚል ነበር። ጥምረቱ በአሜሪካ እገዛና በህወሓት ዘዋሪነት የሚመራ መሆኑን ልብ ካላችሁ ህወሓት ከተመቻትና ያለመችውን አዲስ አበባን እንድትቆጣጠር የኢትዮጵያ ሕዝብ ከፈቀደላት የትግራይ ክልልን በኮንፌዴሬሽን ከኢትዮጵያ ጋር በማጣመር እዚህ ሆና ትግራይን ታበለጽጋለች ማለት ነው። እኔ እውነት እላችኋለሁ እንደዚህ አይነት ቀልድ ከተፈጠርኩ ሰምቼ አላውቅም። ይህንንም እንደ አንድ ጠንካራ አቋም ቢይዙ እኮ ምንም አልነበረም። ሳምንት ሳይሞላቸው ደብረጽዮን ወደ ሚዲያ ብቅ ብሎ የራሳችንን እድል በራሳችን እንወስናለን፣ ሬፈረንደም እናካሄዳለን ሲል ተደምጧል። አዲሱ ነጠላ ዜማ አሸባሪው ቡድን የትግራይን ህዝብ መቀለጃ እያደረገው እንዳለ ከማሳየት ውጭ ምን ፍሬ ነገር አለው? ምንም። ይህ ቡድን ህዝቡን የሚዋሽበት አጀንዳ ሙሉ በሙሉ አልቆበታል። አጀንዳ የጨረሰ አካል ደግሞ የመጨረሻ ውሳኔው አጥፍቶ መጥፋት ነው። አሸባሪው የህወሓት ቡድን አሁን ላይ አጥፍቶ ለመጥፋት እየተዘጋጀ ለመሆኑ ምንም አትጠራጠሩ። በጁንታው አመራር መካከል የሚስተዋሉት እነዚህ ልዩነቶች በዋናነት የሚያሳዩት የቡድኑ አመራሮች ቀደም ብለው ከለመዱት ማዕከላዊነት የመጠበቅ አሰራር ማፈንገጣቸውን ነው። ማፈንገጡ ደግሞ ያለ ምክንያት አይፈጠርም። ማፈንገጥ በራሱ የሚያመለክተው ልዩነት መኖሩን ነው። ወይ አንዱ የሌላውን ትዕዛዝ ለመቀበል ዝግጁ ካለመሆን ነው፣ ወይ የሚሰጠውን ትዕዛዝ ተቀብሎ በተቃራኒ ከመተግበርም ሊመነጭ ይችላል። ወይም በመካከላቸው ከባድ መናናቅ መፈጠሩን ነው የሚያመለክተን። አሊያም ሁሉም የየራሱን በመሰለው መንገድ ጦርነቱን እየመራ እንዳለ ነው የሚያሳየን። እየዘረፈ እያወደመና እየገደለ የሚንቀሳቀስ ታጣቂ መንጋ የጦር አበጋዝ ካልሆነ በስተቀር አለቃና ምንዝር አለው ብሎ መናገር ይከብዳል። የመጨረሻው ግምቴ ልክ ከሆነ ግን አሸባሪ ቡድኑ በውስጡ ግልጽ መከፋፈል እንደተፈጠረና ሀገር በማፍረስ አጀንዳው ብቻ ተግባብተው በተለያዩ አበጋዞች እየተመሩ የጥፋት ተግባራቸውን እየፈጸሙ ያሉ ይመስለኛል። ምክንያቱም ቁንጮ አመራሮቹ እርስ በርስ ሲጠራሩ የ Central Command አባል የሚል ስም በመጠቀም ነበር። Central Command የሚል መዋቅር ካላቸው ደግሞ ለምን የተለያየ መግለጫ ይሰጣሉ? ምናልባት የ Central Command ኡ አባላት በየራሳቸው ያዋቀሩት ኃይል ይኖራቸው ይሆን የሚል ጥርጣሬን ይፈጥራል። በእርግጥ ይህ ግምት ለእውነት የተጠጋ ይመስላል። ምክንያቱም እነዚህ የአሸባሪ ቡድኑ ቁንጮዎች በጥቃቅን ጥርጣሬዎች ሳይቀር እርስ በርስ ሲጠፋፉ የኖሩ የሴጣን ቁራጮችና በአረመኔነታቸው የሚታወቁ እስካሁንም ድረስ የጓዶቻቸውን አንገት እየቆረጡ የሚሰውሩ የጨካኞች ስብስብ ብንላቸው የሚገልጻቸው ይሆን? ይህ የጭካኔ ተግባሩ አሁንም የቀጠለ በመሆኑ የ Central Command ኡ አባላት በያሉበት አካባቢ በስውር የየራሳቸውን ቡድን ለማዋቀር እንደሚገደዱ መገመቱ ተገቢ ነው። ለምሳሌ ባጃጅን ጨምሮ ሌሎች የቤት ውስጥ ቁሳቁሶችን ከኮምቦልቻና ደሴ ከተሞች በመዝረፍና ከአንዱ ከተማ ወደ ሌላ ከተማ በመውሰድ የሚሸጡ የታጣቂው ቡድን አባላት እንዳሉ በስፋት እየታየ ነው። እዚህ ላይ ታዲያ አሸባሪው ቡድን ለፈጸመው እልቂት የአገር መክዳትና አገር የማፍረስ ሙከራው በስተመጨረሻው ተጠያቂነት ስለሚያስከትል በዛች የመጨረሻዋ ሰዓት እጅ ለመስጠት የሚሻው፣ ወደ በረሃ በመግባት ፍልሚያውን ለመቀጠል የሚወስነው፣ እጅ ከመስጠት ራሳችንን እናጥፋ የሚሉት ወዘተ በአጠቃላይ የሀሳብና የአቋም ልዩነት ያላቸው በርካታ ቡድኖች እንደሚፈጠሩ ይጠበቃል። እነዚህ ልዩነቶች ሄደው ሄደው የሚቋጩት እንደተለመደው እርስ በርስ በመጠፋፋት ስለሚሆን በዚህ ውስጥ ጠንከር ብሎ መውጣት ወይም ቢያንስ ራስን ማትረፍ እጅግ ወሳኝ ጉዳይ መሆኑ አያጠያይቅም። ስለዚህ አንዱ ሌላውን ፈርቶ ተመሳሳይ አቋም እንዳይዝና ሁሉም የየራሳቸውን ውሳኔ መወሰን እንዲችሉ የራሳቸውን ስውር ቡድን ማዋቀራቸው የሚጠበቅ ይሆናል ማለት ነው። እንደ ግርማቸው ትንታኔ እነዚህ አይነት የሀሳብ መደበላለቆችና የሀሳብ ልዩነቶች የሚበራከቱት ቡድኑ ወደ ተስፋ መቁረጥና መፈራረስ ሲቃረብ ስለሆነ ሁላችንም የዚህን አሸባሪ ቡድን እንቅስቃሴ በከፍተኛ ትኩረትና ጥንቃቄ መከታተል ይገባናል። የአሸባሪውን አከርካሪ ሰብሮ ቀብሩን ማፋጠን ያስፈልጋል። በሌላ በኩል በሐሰት ዜናው እጅጉን የተካኑት ደግሞ የጁንታው ደጋፊ የሚዲያ ተቋማት ናቸው። እነዚህ የሚዲያ ተቋማት አሸባሪው ቡድን የት እንደደረሰ በሚገባ ያውቁታል። የእነሱ ተላላኪ የት እንደደረሰ ከማወቅም አልፈው በየት በኩል እንደመጣና ቀጥሎም በየት በኩል መሄድ እንዳለበት በሳተላይት እየተከታተሉ የሚመሩት ራሳቸው ናቸው። ነገር ግን ይህንን ሁሉ እያወቁ ሁሉም በአንድ ጊዜና በአንድ ድምፅ ሲዋሹ ይታያል፣ ይደመጣል። ሮይተርስ "Rebel control the capital"፣ CNN "Rebel surrounded Addis"፣ አሶሺየትድ ፕሬስ "Rebel advancing to the capital"፣ ቢቢሲ "Rebel approaching Addis"። ሮይተርስ አማጽያኑ መዲናዋን ተቆጣጠሩ ሲል ሲኤንኤን አማጽያኑ አዲስ አበባን ከቧል ይላል። አሶሺየትድ ፕሬስ አማጽያኑ ወደ መዲናዋ እየገሰገሱ ነው፣ ቢቢሲ አማጽያኑ ወደ አዲስ አበባ እየተቃረቡ ነው በማለት የጋዜጦቻቸውን የፊት ገጽ ሲያጨናንቁና የሬዲዮ፣ የቴሌቪዥንና የሌሎች ማህበራዊ ሚዲያዎቻቸው ዋና ዜና አድርገው ሲዘግቡ ሰንብተዋል። ለአንድ company መልካም ስሙ reputation እጅግ ወሳኝ ነገር ነው። ነገር ግን እነዚህ የሚዲያ ተቋማት ስለ መልካም ስማቸው ቅንጣት ያክል የሚጨነቁ አይመስልም። እንደ ጉድ ይዋሻሉ። የሚገርመው ውሸታቸው ሲጋለጥም ይቅርታ አይጠይቁም። ይህንን ነገር ሳይ ምን አስታወስኩ መሰላችሁ? እኛ ለዘመናት እነዚያ ምዕራባውያን የጻፉት የነጻ ፕሬስ ተረት ተረት እውነት መስሎን በኢትዮጵያ የፕሬስ ነጻነት የለም፣ ነጻ ሚዲያ ምናምን ገለመሌ እያልን እርስ በርስ ስንባላ የኖርንበት ወቅት ነው ትዝ ያለኝ። እሺ፣ በዓለማችን አሉ የሚባሉት ግዙፍ የሚዲያ ተቋማት ይኸው ዓይን ያወጣ የሐሰት መረጃ ለዓለም ሕዝብ እያደረሱ ነው። ይህንን የሚያደርጉት ከራሳቸው ስምና ጥቅም በላይ የሀገራቸውን ጥቅም ማስከበር እንዳለባቸው ስለሚያውቁ ነው። እዚህ ላይ መታወቅ ያለበት ቁም ነገር ምዕራባውያን በኋላ ቀር አገሮች ላይ ሊያሳድሩ የሚፈልጉትን ማንኛውንም ተጽዕኖ ለመፍጠር ሚዲያዎቻቸውን እንደ አንድ የማዋከቢያና የሕዝባቸው ማሳመኛ መሳሪያ አድርገው መጠቀማቸውን እንደሚቀጥሉበት ነው። ይህ መድሎና ተጽዕኖ በእኛ ላይ ብቻ የተፈጸመ እንዳይመስላችሁ። እነዚህ ድርጊቶች የቀድሞዋ ዩጎዝላቪያ እንድትፈርስ፣ የኢራቅ ኢኮኖሚ እንዲደቅ፣ ሊቢያ ተመልሳ አገር እንዳትሆን፣ የመን የህዝብ እልቂት እንዲፈጸም፣ ቬንዙዌላ በዓለማችን ያልታየ ኢኮኖሚያዊ ምስቅልቅል ውስጥ እንድትገባ ወዘተ አድርገዋታል። እኛም ይህ ግፍ ሲፈጸም በዓይናችን አይተናል። ሌላው የአገራቱና የሚዲያ ተቋማቱ መናበብ ነው። በአገራቱና በሚዲያ ተቋማቱ መካከል ትልቅ መናበብ አለ። ሚዲያዎቹ አማጽያን መዲናዋን ከበቡ፣ ተቃረቡ፣ እዚህ ደረሱ፣ እዚያ ደረሱ እስኪሉ ድረስ አገራቱ ምንም አይናገሩም። ልክ እነዚህ ዜናዎች ማስተጋባት ሲጀምሩ ግን ዜናውን እንደ አዲስ የሰሙ በመምሰል የውጭ አገር ዜጎች ለአስከፊ አደጋ እንዳይጋለጡ እሰጋለሁ፣ አገራት ዜጎቻችሁን አስወጡ እያሉ ማሸበር ይጀምራሉ። እየተካሄደ ያለው ሸፍጥ ያልገባው ዝምታን ሲመርጥ የሴራው አካልና የነ አሜሪካ ተላላኪነትን እንደ መደበኛ ስራው እንዲከውን የታዘዘውን በገንዘብ ጭምር እየገዙ ዜጎቻችሁን ከአዲስ አበባ አስወጡ እያሉ ያዟቸዋል። በዚህ ረገድ አፍሪካዊቷ ዛምቢያ የፈጸመችው አሳፋሪ ድርጊት ይጠቀሳል። የዛምቢያ ተግባር በፓን አፍሪካኒዝም እንቅስቃሴ ታሪክ ውስጥ እንደ አንድ ጥቁር ነጥብ ተጽፎ ለዘመናት የሚታወስ ይሆናል። በሌላ በኩል ይህ ሁሉ የመረጃ መደበላለቅ ሲፈጠር የትግራይ ሕዝብ እንዴት መንቃት አቃተው? የትግራይ ሕዝብ ለምንስ ለረጅም ጊዜ ዝምታን መረጠ? የሚል ጥያቄን በሁላችንም አእምሮ ውስጥ መፈጠሩ አይቀርም ያለው ግርማቸው አንድ እውነታን ግን መረዳት ያስፈልጋል ብሏል። ይህም ህዝቡ ያለው የመረጃ ምንጭ አንድና አንድ ብቻ ነው። ህዝቡ የሚያገኘው መረጃ ከአሸባሪ ቡድን ሚዲያዎችና ከታማኝ ካድሬዎች የሚደርሱትን የሐሰት ፕሮፓጋንዳ ብቻ ነው። በቃ ከዚህ ውጪ ምንም መረጃ አያገኝም። በነገራችን ላይ በአዲስ አበባና በሌሎች የሀገራችን ከተሞች የሚኖሩ አብዛኞቹ ተጋሮች መረጃ የማግኘት እድሉ ቢኖራቸውም የመንግስት የመረጃ ምንጭን እንደማይከታተሉ የምታውቁ ስንቶቻችሁ ናችሁ? እስቲ ተጋሩ ወደ ሆኑ የጎረቤቶቻችሁ ቤት ድንገት ግቡና የሚከታተሉትን ሚዲያ ተመልከቱ። ጉድ ነው የምታዩት። በአጠቃላይ ህዝቡ የአሸባሪውን ቡድን መረጃ እውነተኛነት የሚያረጋግጥበት ምንም እድል ስለሌለ ወይም ከሽብርተኛው ቡድን የተለየ መረጃን ለማግኘት ፍላጎት ስለሌለ የሽብር ቡድኑ ያለው ሁሉ ልክ ነው ብሎ እየወሰደ ያለ ይመስለኛል ብለዋል ግርማቸው። ለዚህም ይመስላል አሸባሪው ቡድን የፈለገውን እየዘባረቀ ቢውልም ከህዝቡ በኩል ለምን ብሎ የሚጠይቅ አካል ማግኘት ያልተቻለው። እዚህ ላይ ግን ሁሉም ተመሳስሎ መሄዱን ስንመለከት በእርግጥ ችግሩ የመረጃ ማጣት ብቻ ነው የሚል ጥያቄ ማጫሩ አይቀርም። የሆነ ሆኖ መፍትሄ የምላቸውን ጉዳዮች በመጠቆም ትንታኔን ብቋጭ የተሻለ ነው። በመጀመሪያ የሀገራችን ከፍተኛ የፖለቲካ አመራሮች በተጠናና ውጤታማ በሆነ መልኩ ለትግራይ ህዝብ መረጃ እንዲደርስ ማድረግ፣ በተለይ ጀግናውን የኢፌዴሪ አየር ኃይል በመጠቀም በትግርኛና በሌሎች ቋንቋዎችም መልእክቶችን በማዘጋጀትና አንዱ ለሌላው እንዲያስተላልፍ በማሳሰብ ለህዝቡ ከአየር በመበተን እንዲደርሰው ማድረግ። ይህ ስራ ትልቅ ለውጥ ያመጣል ብዬ አምናለሁ። መልእክቱ በከፍተኛ ጥንቃቄ እጅግ በተጠናና ውጤት በሚያመጣ መልኩ መዘጋጀት ይኖርበታል። ሁለተኛው እንደምናውቀው አሸባሪው ቡድን የጥፋት ተግባሩን ከዕለት ዕለት አጠናክሮ ቀጥሎበታል። የጥፋቱ ተሳታፊና ፈጻሚ የሆነው ጀሌው የአሸባሪው ቡድን ካድሬዎችና የጦር አመራሮች ባስጨበጡት የሐሰት ትርክትና ፕሮፓጋንዳ ተገፋፍቶ ዝርፊያና ግድያን ይፈጽማል። ይህ ጥፋት የሚደርሰው አሸባሪው ቡድን በጦርነት አሸንፎ ሳይሆን በሚነዛው የሐሰት ፕሮፓጋንዳ ህዝቡን በመረበሽ ነው። እዚህ ላይ የሐሰት ፕሮፓጋንዳ መርጨቱን የሚያስጀምሩት በተደራጀ መልኩ የሚንቀሳቀሱት የአሸባሪ ህወሓት ቡድን ዲጂታል ወያኔ አባላት ሲሆኑ በከፍተኛ ፍጥነት በህዝቡ መሀል በማዘዋወር ሁሉም ስፍራ እንዲደርስ የሚያደርጉት ደግሞ የእኛው ሰዎች ናቸው። ስለዚህ በህዝባችን ላይ መስራት ያለብን ትልቅ የግንዛቤ ስራ መኖር አለበት። የማያቋርጥ የግንዛቤ ስራ። የቸገረው እንደሚባለው በድህነትና በተለያዩ ችግሮች የታጠረ ህዝብ በቀላሉ በጥቅም በመገዛት የሌላ አካል የጥፋት መሳሪያ ሊሆን ይችላል። ስለዚህ የግንዛቤው ስራ በተለይ የሴራ ፖለቲካን ሲተነትን በሚውለውና ራሱን የማህበራዊ ሚዲያ ጀግና ባደረገው አክቲቪስት ላይ ተተኩሮ ቢሰራ መልካም ይሆናል። በእነዚህ አካላት ላይ የግንዛቤ ስራ ብቻ ሳይሆን ህጋዊ እርምጃም መውሰድ ይገባል። የጦር ውሎና የተገኙ ድሎችን፣ በወገን ኃይል በኩል የሚደረጉ ዝግጅቶችን በዩቲዩበሮችና በሌሎች የቀጥታ ቪዲዮ መልቀቂያ መንገዶች መረጃዎችን የሚለቁ አካላት ከዚህ ድርጊታቸው እንዲቆጠቡ መደረግ አለበት። ይህ ክልከላ የጦር መሪዎችንም የሚያጠቃልል መሆን ይገባዋል። አንዳንድ የመከላከያ አመራሮች ከግንባር በቀጥታ መረጃን ሲሰጡ ይደመጣል። ይህ አሰራር ሁሉንም አካል ለአደጋ የሚያጋልጥ ይመስለኛል ያለው ግርማቸው የመፍትሄ ሀሳቦቹን ሲቀጥል መረጃ መስጠቱ የሚያስገኘው ውጤት ካለ በመከላከያ በኩል በሚመለከተው አንድ የመረጃ ኮማንድ ስር እንዲሰጥ ማድረግ ተገቢ ነው ብሏል። በነገራችን ላይ እየሰጠው ያለሁት አስተያየት እንጂ አድርግ አታድርግ የሚል እንደምታ ያለው ነገር እንዳልሆነ መታወቅ አለበት ብሏል ግርማቸው። ይህን ያልኩበት የራሴ ምክንያት ያለኝ ያለው ግርማቸው አንዳንድ ለሚዲያ የሚጽፉና በተንታኝነት የሚታወቁ ግለሰቦች አልፎ አልፎ እኔ የመከርኩትን ጉዳይ መንግስት ወይንም መከላከያ ለምን ስራ ላይ አላዋለም እያሉ ሲቆጡና ቅሬታቸውን ሲገልጹ ስለምሰማ ነው ብሏል። ይህ ሁኔታ የተሳሳተና በአፋጣኝ ሊስተካከልም የሚገባ ነው እላለሁ። በአጠቃላይ ከጦርነቱ ጋር የተያያዘ መረጃን ከሚመለከተው አካል እውቅና ውጭ ማሰራጨት ቢከለከል ጥሩ ይመስለኛል። ዩቲዩበሮች ወይንም ግለሰቦች ጠቃሚ ነው የሚሉት መረጃ እጃቸው ከገባ በአስቸኳይና ሚስጥሩ በተጠበቀ መልኩ ለሚመለከታቸው የጦር አመራሮች እንዲደርስ ማድረግ ይቻላል። ሌላው የመረጃ መዋቅራችንን በሁሉም ደረጃ በማጠናከር ሰርጎ ገቦችና በስውር የሚንቀሳቀሱ የአሸባሪው ቡድን ደጋፊዎችን ከውስጣችን መንጥሮ ማውጣትም በይደር የሚተው ስራ አይደለም። የተለያዩ ስያሜዎችን በመያዝ አሸባሪውን ቡድን ለመፋለም በየግንባሩ ተሰልፈው በመዋጋት መስዋዕትነት እየከፈሉ ያሉትን የቁርጥ ቀን ልጆች በተገቢው መንገድ ማበረታታትም ያስፈልጋል። በአንጻሩ በጸጥታ ኃይሉ መሃል ሰርገው በመግባት ወታደራዊ መረጃን ለጠላት አሳልፎ በመስጠት ሰራዊታችንን ለጥቃት የሚያጋልጡት ባንዳና ከሃዲዎችን በሚገባ እያጠሩ መሄድ እንደሚያስፈልግ የጠቀሰው ግርማቸው እንደ አጠቃላይ ደግሞ ሕዝባችን የሚናፈሱ ወሬዎችን በተገቢው መንገድና በጥንቃቄ የመመርመር ልምዱን በማዳበር በተቻለን ሁሉ የሐሰት ፕሮፓጋንዳው ሰለባ ላለመሆን መጠንቀቅ ያስፈልጋል ብሏል። አውቀንም ይሁን ሳናውቅ አሸባሪውን ኃይል ልንረዳ ወይንም ይህንን የጥፋት አካል የሚጠቅም ተግባር ልንፈጽም አይገባም ብሏል ግርማቸው። ጦርነቱ ባስከተለው ጥፋት ወይንም በሐሰት ፕሮፓጋንዳው ምክንያትም ከቀየው የሚፈናቀለው ሕዝብ እየተበራከተ ሲመጣ በራሱ የሚፈጥረው ትልቅ ማህበራዊ ቀውስ ይኖራል። በቅድሚያ ምንም ይከሰት ምን ህዝቡ ከቀየው መፈናቀል የለበትም። ባለበት ቦታ ሆኖ ጠላትን በሚችለው መንገድ መፋለም ይገባዋል። መፈናቀሉ ጠላት ሰርጎ እንዲገባ ከማገዙም በላይ ለተፈናቃዩ የሚደረገውን ሰብአዊ ድጋፍ ከአቅም በላይና ከቁጥጥር ውጭ ሊያደርግ ስለሚችል እነዚህና መሰል ጉዳዮች በተገቢው ሊታዩ እንደሚገባም ግርማቸው ጠቁሞ፣ ህዝቡ ወደ መሰላቸትና መዳከም ሳይገባ መንግስት በአሸባሪው ቡድን ላይ የሚያሳርፈውን ምት ጠንከር በማድረግ የህልውና ዘመቻውን ባጠረ ጊዜ ማጠናቀቁ በጣም አስፈላጊ ነው ብሏል። ከላይ የጠቀስኳቸውን ጉዳዮች ለመተግበር ደግሞ ሁላችንም የአስቸኳይ ጊዜ አዋጁን ይዘት በሚገባ መረዳት ይኖርብናል። ህግን አለማወቅ ከተጠያቂነት አያድንምና። የውጭ ጫናው ቢበረታ እንኳን የአሸባሪውን ኃይል አከርካሪ መተን ለሀገር ስጋት ወደማይሆኑበት ደረጃ በማድረስ ትኩረታችንን በፍጥነት ወደ ልማት አዙረን ጫናውን ለመቋቋም መስራት ከቻልን ብቻ በመሆኑ ይህም ጊዜ የሚሰጠው ጉዳይ አይደለም በማለት ግርማቸው በአሁናዊ የሀገራችን ሁኔታ ላይ የሰጠውን ትንታኔና ምክረ ሀሳብ አጠቃሏል። ክቡራን የቻናላችን ቤተሰቦች፣ ለዛሬ ያጠናቀርኩላችሁ መረጃ የተከታተላችሁትን ይመስላል። ቻናላችንን subscribe በማድረግ የደውሉን ምልክት መጫን እንዳትረሱ እያልኩ በቀጣይ ሌሎች ወቅታዊ መረጃዎችንና የትኩረት አቅጣጫዎችን ይዤላችሁ የምቀርብ ይሆናል። እስከዛው መልካም ቆይታ። ሰላም።